በሮሜ ምዕራፍ 5 ቁጥር 15 ላይ አውጥተን አንድ ቃል እናነብና እንዳልኳችሁ አጠር ያለ ቃል አካፍል ነው። 5:15። ነገር ግን ስጦታው እንደ በደሉ መጠን አይደለም። በአንድ ሰው መተላለፍ ብዙዎች ከሞቱ የእግዚአብሔር ጸጋና በአንዱ ሰው ይኸውም በኢየሱስ ክርስቶስ የመጣው ስጦታ ለብዙዎች እንዴት አብልጦ ይትረፈረፍ ይላል። ቁጥር 15፣ ነገር ግን ስጦታው እንደ በደሉ መጠን አይደለም ይላል። የእግዚአብሔርን አሰራር ስትመለከቱ በመጽሐፍ ቅዱስ ላይ ከዘፍጥረት እስከ ራእይ መጽሐፍ ቅዱስ አንድ ድምፅ ነው ያለው፣ አንድ መልእክት ነው ያለው። ዛሬ እንደ teaching ም ነው በተወሰነ ደረጃ፣ እንደ መልእክትም ነው ደግሞ በተወሰነም ደረጃ፣ በሁለቱም አቅጣጫ ተመልከቱልኝና የእግዚአብሔር ሐሳብ፣ የእግዚአብሔር mind በዘላለም እቅዱ፣ በዘላለም በእግዚአብሔር አጀንዳ በመጽሐፍ ቅዱስ የተገለጠው የእግዚአብሔር ሐሳብ በጣም በሚያስደንቅ ሁኔታ consistent ነው። መጽሐፍ ቅዱስ እንደምታውቁት 66 መጽሐፍቶች አሉ። የተለያዩ ሰዎች ጽፈዋቸዋል። ከ40 በላይ ጸሐፊዎች ጽፈዋቸዋል፣ የእግዚአብሔርን ቃል ማለት ነው። ነገር ግን አንድ ሐሳብ ስለሆነ፣ source ኡ እግዚአብሔር ስለሆነ፣ የእግዚአብሔርን ሐሳብ በአንድ 40ዎቹም ጸሐፊዎች አንድ የሆነ mind ነው፣ ልክ አንድ ሰው እንደተናገረው፣ አንድ ሰው እንደጻፈው አንድ ሐሳብ ነው የሚናገሩት። እግዚአብሔር ይመስገን፣ አሜን። ይሄ አንደኛው መጽሐፍ ቅዱስ ባለሙሉ ስልጣን እንዲሆን የሚያደርገው ወይም ደግሞ የእግዚአብሔር inspired የእግዚአብሔር ቃል መሆኑን የምንረዳበት አንደኛው መንገድ ይሄ ነው። እግዚአብሔር ነው የዚህ ቃል ምንጭ። ኢየሱስ ጌታ ነው። አሜን። የእግዚአብሔር ቃል ምንጭ ማን ነው? እግዚአብሔር ነው። የተለያዩ ሰዎች በተለያየ የታሪክ ሁኔታ almost ከ2000 ከ3000 ዓመት በላይ በሆነ የ time span ውስጥ ነው የጻፏቸው። ነገር ግን ሁሉም ስለ አንድ ነገር ነው የሚናገሩት። እና ይሄንን ምን ብየዋለሁ? እኔ አንድ cycle ብየዋለሁ፣ ወይም ደግሞ አንድ ዑደት ብየዋለሁ። መጀመሪያና መጨረሻ ያለው ዑደት ማለት ነው። እና በእያንዳንዱ የመጽሐፍ ቅዱስ ክፍል ውስጥ ይሄንን ዑደት ነው የምትመለከቱት፣ ይሄን cycle ነው የምትመለከቱት። እና ጳውሎስ እዚህ ጋር ሲናገር ሮሜ መጽሐፍ ስለ እግዚአብሔር ጽድቅ የሚናገር፣ ስለ እግዚአብሔር የጽድቅ ባህሪ፣ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ስለሰራው ጽድቅ የሚናገር መጽሐፍ ነው። ይሄን መጽሐፍ አጥንተነዋል በ Bible study እንደምታስታውሱት። እና ጳውሎስ እዚህ ጋር ሲናገር ስለ አዳም ይናገራል። ያው ምዕራፍ 5 በክርስቶስና በአዳም መካከል እያወዳደረ ነው የሚናገረው። እና በአዳም ኃጢአት ሆነ ይላል፣ በአዳም በደል ሆነ ይላል። በዛ ምክንያት ደግሞ ሞት መጣ ይላል። ነገር ግን የእግዚአብሔር ስጦታ እንደ በደል መጠን አይደለም ይላል፣ የተትረፈረፈ ነው ይላል። ሃሌሉያ። እንደተሰራው በደል፣ በዛም በደል ደግሞ እንደመጣው ሞት ሳይሆን የእግዚአብሔር የጽድቅ ምላሽ ከዛ የሚበልጥ ነው ይላል። ኢየሱስ ጌታ ነው። ሃሌሉያ። በጣም ነው የሚያስደንቀኝ። ማለት እዚህም ላይ እንደሚናገረው ሞት ከአዳም ጀምሮ በሁሉ ላይ፣ የአዳም ልጆች ላይ በሆኑት ሁሉ ላይ ሁሉ ሆነ ይላል። ነገር ግን በክርስቶስ እግዚአብሔር ያመጣው ሕይወት፣ በክርስቶስ እግዚአብሔር የገለጠው ሕይወት የተትረፈረፈ ሕይወት ነው ይላል። ሞትን የሚውጥ ሕይወት ነው ይላል። ሃሌሉያ። Okay፣ ይሄን ሐሳብ፣ አንደኛውን ሐሳብ ያዙልኝ። ይሄ cycle ምንድን ነው? ይሄ ዑደት ምንድን ነው? ወደ አራት አምስት የሚሆኑ ዑደቶች አሉ በእግዚአብሔር ቃል ላይ በሁሉም በ66ቱም ላይ የምታዩቸው ማለት ነው። እና የመጀመሪያው creation የምንለው ወይም ደግሞ ፍጥረት፣ ቃል ኪዳን የዚህ ዑደት ጅማሬው ነው። እግዚአብሔር ሲጀምር በቃል ኪዳን ነው የሚጀምረው። ቃል ኪዳኑ በሱና ቃል ኪዳን በተገባላቸው ሰዎች መካከል የሚፈረም የሚገለጥ ስምምነት ነው። እግዚአብሔር በዛ ቃል ኪዳን መሰረት ለመስራት ራሱን abide ያደርጋል። ቃል ኪዳን ውስጥ የገቡትም ደግሞ በዛ ቃል ኪዳን እንዲመላለሱ ይጠብቅባቸዋል። ይሄን ቃል ኪዳን ለማመልከት የተለያዩ ነገሮች ይደረጋሉ። ለምሳሌ ከአዳም ጋር የገባው ቃል ኪዳን ላይ ምልክቱ ምንድን ነበረ? የበግ ዛፍ ነበር። የህይወት ዛፍና የበለስ ዛፍ አለ። ያንን ሁለት ይሄኛው መብላት ትችላለህ፣ ይሄኛውን አትበላም። ይሄኛውን በበላህ ጊዜ ምን ይሆናል? ሞት ይሆናል። Covenant ኡ ቃል ኪዳኑ ሲጀምር በዛ ነው የሚጀምረው። አብርሃም ጋር ስትመለከቱ ምንድን ነው ያለው? ሰዋልኝ አለው። እንደዚህ አይነት እርግብ እንደዚህ ሰዋና በዛ ውስጥ እኔ አልፋለሁ አለ። በዛ ጅማሬ ነበር ማለት ነው። እና ኃያል አደርግሃለሁ 12:1 ላይ ያለው ታላቅ አደርግሃለሁ እንደዚህ እንደዚህ የሚለው covenant ማለት ነው። እና እግዚአብሔር ሲጀምር በ covenant ነው። እግዚአብሔር ሲጀምር በምንድን ነው? በቃል ኪዳን ነው። ያዕቆብ ጋር ስታዩ ተኝቶ እያለ መጣና እግዚአብሔር ምን አለው? ከአባትህ ከአብርሃም ከይስሐቅ ጋር ያለው የእነሱ አምላክ እኔ ነኝ አለው። የማደርግልህን የተናገርኩን እስከማደርግልህ ድረስ ምን አልልህም፣ አልተውህም፣ አልጥልህም አለው። That was the covenant. That was the covenant። እዛ ጋር ነው creation ለያዕቆብ ጅማሬው። ጅማሬ ብዙ ጊዜ እግዚአብሔር በቃል ኪዳን ነው የሚጀምረው። እስቲ ቃል ኪዳን በሉ። ከአዳም ጋር ሲጀምር በቃል ኪዳን ነው። ከአብርሃም ጋር ሲጀምር በቃል ኪዳን ነው። ከያዕቆብ ጋር ሲጀምር በቃል ኪዳን ነው። እግዚአብሔር ምንጊዜም ጅማሬዎቹን በ agreement፣ በስምምነት፣ በ covenant ነው የሚያደርገው። ይሄ የዑደቱ የ cycle ኡ የመጀመሪያ ነው ማለት ነው። በቃል ኪዳን ነው እግዚአብሔር የሚጀምረው። ብዙ ጊዜ ግን የምትመለከቱት ምንድን ነው? ይሄ ቃል ኪዳን break ይደረጋል። ሰዎች ሁለት ነገር ነው ያለው በዚህ ቃል ኪዳን ውስጥ። የሕጉን አሁን ለእስራኤል በሙሴ ተራራ ቃል ኪዳን ተሰጣቸው። አሁን እስራኤል ጋር እግዚአብሔር አመጣ፣ ነፃ አወጣቸው፣ deliver አረጋቸው። አመጣ አመጣና ሲና ጋር አገናኛቸው። ሲና ጋር confront አረጋቸው እግዚአብሔር። እኔ የአባታችሁ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አላቸው። ከዛ በኋላ ምንድን ነው? Renew ነው ያደረገው። ዘጸአት 22 ላይ ስትመለከቱ 19 ላይ እንደ nation መርጫችኋለሁኝ አላቸው እግዚአብሔር። እኔ ምን ብያችኋለሁ? መርጫችኋለሁ። እናንተ የኔ ናችሁ። ብዙ ህዝቦች አሉ፣ no፣ ግን እናንተ የኔ ናችሁ አላቸው። ስለዚህ እዛ ጋር ነውና ዘዳግም 31 ላይ የምትመለከቱት ረዥም ከ28 ጀምሮ በረከቶችና እርግማኖች ማለት ነው። የ covenant ኡን ሲያደርጉ ምን ይሆናል? በረከቱ ይሆናል። Covenant ኡን በሚወጡበት ጊዜ ቃል ኪዳኑን ሲሰብሩ እርግማኑ ይመጣል ማለት ነው። የባቢሎን፣ የአሦራውያን የተለያዩ ጥቃቶች የደረሱባቸው ይሄንን የቃል ኪዳን agreement ነው እግዚአብሔር enforce ያደረገባቸው። Like የመብራት ባትከፍሉ መጥተው እንደሚቆረጥ ማለት ነው። Covenant ነው፣ agreement ነው። በዛ agreement ውስጥ apply ስታደርጉ ወዲያው reaction ይደረጋል፣ የ blessing፣ ካልሆነ ደግሞ እርግማን ማለት ነው። እና እግዚአብሔር እንደዛ ነው የሚያደርገው። ጅማሬው የ cycle ኡ የዑደቱ ጅማሬ በበረከት በቃል ኪዳን እባርክሃለሁ፣ እንደዚህ አደርግሃለሁ በሚል ነው የሚጀምረው። ብዙ ጊዜ ግን ምንድን ነው የሚሆነው? ወደ ሁለተኛው fall ነው የሚመጣው። ወደ ሁለተኛው የዑደቱ አካል ያመጣቸዋል። ይሄ ደግሞ ምንድን ነው? ውድቀት። ይሄ በታሪክ ውስጥ ሁሉ የታየ ሰዎች ከእግዚአብሔር ጋር በተደረገው ቃል ኪዳን አንድም ጊዜ እግዚአብሔር ከሱ part ቃል ኪዳኑን break አድርጎ አያውቅም። አሁን ለምሳሌ T-Mobile፣ እኔ የምጠቀመው T-Mobile ነው እና መጀመሪያ ስገባ እዚህ ሀገር እንደመጣው አካባቢ በክፍያ ብቻ ነበር የምጠቀመው። ከዛ በትንሽ ቆየሁና upgrade አደረኩት። Unlimited አሉ ማለት ነው። Unlimited የሚጠቀም አለ እዚህ? Unlimited እንደዚህ አሉ። Unlimited ጥሩ ነው፣ ምክንያት ስራ እየሰራችሁ ይጠፋል አንዳንዴ ማለት ነው። ምን ነው ስትሉ data ው አልቋል ይሏችኋል። Okay፣ ስለዚህ unlimited ይሻላል ብላችሁ unlimited አደረግኩት ማለት ነው። ከዛ እሱም ለካ ያልቃል። የሚገርማችሁ እሱም ደግሞ ያልቃል። እና በኋላ ላይ ምንድን ነው ስላቸው ደወሉልኝና ከ unlimited ደግሞ ሌላ ደግሞ unlimited unlimited ም ይባላል አሉኝ ማለት ነው። ይሄ ከባድ ነው፣ ገብቷችኋል? የሚያልቅ አይደለም። በቃ unlimited፣ እኔም በዛ ወደ ቤት ልሄድ ነው ማለት ነው። ይሄ እንደዚህ ገብቷችሁ ከነሱ part agreement ኣቸው ምን አይሉም አይጠብቅ። ከኔ part እየከፈልኩ ነው፣ agreement አለ። Their part ግን break ምክንያት unlimited ማለት እኔ የሳቅ dictionary ላይ ያው unlimited ነው፣ ምንም የተቀየረ ነገር የለውም። Unlimited ነው፣ ግን ደግሞ ሌላ unlimited አሉኝና ይሄ አይሆንም በቃ ቢቀር ይሻላል ብዬ ማለት ነው ተውኩት በኋላ ላይ ማለት ነው። እና ከእግዚአብሔር part ቃል ኪዳኑን አይሰብርም እግዚአብሔር። ሃሌሉያ! እግዚአብሔር ምንድን ነው? ታማኝ ነው። እስቲ ታማኝ ነው በሉ። ሃሌሉያ! በጣም ይሄ የእግዚአብሔር ባህሪ ነው። ሕጉን ይላል ከራሱ በላይ አደረገው ይለኛል። ይሄ shocking የሆነ ቃል ነው Bible ላይ። የእግዚአብሔር ሕግ እግዚአብሔር ከራሱ በላይ አድርጎታል ሲል ያው ከሱ በላይ አለ ለማለት ሳይሆን የእግዚአብሔር የጽድቅ ባህሪ ለተናገረው ቃል ለተናገረው ተስፋ ታማኝ እንዲሆን ያደርገዋል። ሃሌሉያ። Power ስላለው እግዚአብሔር power ኡን abuse አያደርግም። አያችሁ፣ ማድረግ ስለሚችል የማያደርጋቸው ነገሮች አሉ እግዚአብሔር። ለምሳሌ ያህል የማያደርገው ነገር መዋሸት አይችልም እግዚአብሔር። ቃል ኪዳን ተናግሮ አደርጋለሁ ብሎ አለማድረግ አይችልም። የተናገረውን ሊለውጠው አይችልም። ይጸጸት ዘንድ እግዚአብሔር ምን አይደለም? ሰው አይደለም። ሃሌሉያ። This is the second stage ማለት እና በእግዚአብሔር side ምንጊዜም ቃል ኪዳኑ የተጠበቀ ነው። ብዙ ጊዜ ግን ምንድን ነው የሚሆነው? ከሰው ያለው ነገር ነው። አሁን አዳም ቃል ኪዳኑን አፈረሰ ማለት ነው። ለዛ ነው ሆሴ ላይ እንደ አዳም ቃል ኪዳንን ተላልፈዋል ይላቸዋል። Refer ያደርገዋል ሆሴ ራሱ። ቃል ኪዳን ነው አዳም ራሱ፣ ዝም ብሎ promise አይደለም። Real covenant ነበር። እንደ አዳም ሕዝቤ ቃል ኪዳን ተላልፈዋል ይላል። So ብዙ ጊዜ በዑደቱ ሁለተኛ ላይ ስታዩ ያ የእግዚአብሔርን ቃል ኪዳን፣ የእግዚአብሔርን agreement ሰዎች break ያደርጋሉ። እና የአዳም ዘር በሙሉ በዛ ስብዕና፣ በዛ በአዳማዊ ማንነት ነው የሚገለጡት ማለት ነው። እና ብዙ መሰባበሮች ከዛ በኋላ ነው የሚመጡት። ይሄ ሶስተኛው stage ላይ ያመጣናል። ይሄ ምንድነው? Judgment ነው ወይም ደግሞ ፍርድ። ስለዚህ ውድቀት አለ። ቀጥሎ ደግሞ ምንድነው? ፍርድ አለ። የእግዚአብሔር አሁንም ምንድነው? የጽድቅ ባህሪው ነው ፍርድ። አሁን ፍርድን ስታስቡ ያማል አይደለም? ለዛ ነው ዕብራውያን ላይ ምን ይላል? ቅጣት ደስ አይልም አለ ጳውሎስ ወይም የዕብራውያን ጸሐፊ። ለለመዱት ግን የጽድቅን ባህሪና ፍሬ ያፈራላቸዋል ይላል። ይሄ confidence ይሰጠናል። የእግዚአብሔር ፍርድ ምን እንደሚያሳይ ታውቃላችሁ? የእግዚአብሔርን የጽድቅ ባህሪ ያሳያል። እግዚአብሔር ሲፈርድ በጽድቅ ነው የሚፈርደው፣ በግልፍተኝነት አይደለም። ወይ ደግሞ አይቶ ክፋትን፣ አመፅን፣ እርኩሰትን አይቶ ደክሞት ወይም አቅም አጥቶ የማስፈጸም ኃይል አጥቶ የሚያልፈው አይደለም። በመንግስት እንኳን ስታዩ ኃይል concentrate የሚያደርገው capital city ው ነው አይደለም? እየሄዳችሁ ወደ ጥግ ወደ ድንበር ስትሄዱ መንግስትም ያለ እስከማይመስላችሁ ድረስ ሌላ ዓለም ውስጥ ነው ሰዎች የሚመላለሱት። ለአንዳንድ አሁን የኬንያ ድንበር ላይ የኬንያ ሽልንግም ይሰራበታል፣ የኢትዮጵያም ይሰራበታል፣ የሱዳንም በቃ የሆነ confusion ነው ያለው። የትኛው እንደሆነ ራሱ ማወቅ አይቻልም ማለት ነው። ምክንያቱም power የለም፣ ያንን መቆጣጠር ስለማይችል። የእግዚአብሔር ዓለም ውስጥ ግን ደክሞት የሚያልፈው ነገር የለም። አሜን ነው። የጽድቅ ባህሪው ሁሉንም ይመረምራል ነው የሚለው። ስለዚህ judgment ን ያመጣል እግዚአብሔር፣ ፍርድን ያመጣል። አዳም ላይ ፈርዷል። ቃል ኪዳኑን break ባደረጉ፣ በቃል ኪዳኑ ባልሄዱ፣ ያዕቆብ ላይ ተመልከቱ፣ ከፍሏል። በጣም በብዙ ማለት ነው። በዛ በሰጠው መሰረት ስላልሄደ በጣም ብዙ ዋጋ ነው የከፈለው። እስራኤልን ውሰዷት። በዛ ቃል ኪዳኑ ስላላደሩ ነው እግዚአብሔር በቃል ኪዳን ስላልተመላለሳችሁ፣ ሰንበትን ስላላከበራችሁ፣ ሰባተኛ ምንድን ነው ደግሞ የኢዮቤልዩ በዓል አለ። 7 ጊዜ 7 49፣ በ7 ዓመት አንዴ፣ እንደገና ደግሞ በ49 ደግሞ ዓመት አንድ 50ኛው ዓመት ላይ ሙሉ አይታረስም። ሙሉ ማለት ነው። ምድሪቱ ታርፋለች። የኢዮቤልዩ በዓል ይሉታል። የኢዮቤልዩ በዓል የሚባለው ማለት እሱን ታከብራላችሁ ብለዋል። አላከበሩም። Lucrative ነው። ለምን ብሎ ጦም ያድራል ማሳ? ቢዝነስ ቢሰራበት አይሻልም እንዴ? ስለዚህ እግዚአብሔር ምን አለ? ምድሪቱን አላሳርፍ ብላችኋልና 70 ዓመት ታርፋላችሁ አላቸው። ምድረ በዳ ማን ነው? ባቢሎን ማለት ነው። የባቢሎን 70 ዓመት ቁጥሩ ራሱ ሰባት የሆነው ሰንበትና የኢዮቤልዩ 7 ጊዜ 7 ሆኖ 49 ዓመት ላይ 50ኛው ዓመት የሚያከብሩትን ባለማክበራቸው የመጣ ነው። ለዛ ነው ቁጥሩ 70 የሆነው። እግዚአብሔር 80 ማድረግ ይችል ነበር፣ 60 ማድረግ ይችል ነበር። ግን exactly ምንድን ነው ያላቸው? 70 ዓመት ነው እዛ የምትሆኑት ነው ያላቸው። ምክንያቱም ምድሪቱ አላሳረፋችኋትምና 70 ዓመት ታርፋለች አላቸው። So እነዚህ judgment ወይም ፍርድ በዑደቱ በመንፈሳዊ በ divine cycle የሶስተኛው ደረጃ ላይ ትይዙልኛላችሁ ማለት ነው። የሚመጣው ቀጥሎ ደግሞ ንስሐ ነው። እግዚአብሔር ወደ ንስሐ ነው ከዛ በኋላ ሰዎችን የሚጠራው። እዚህ ጋር የሚያሳያችሁ ምንድነው? ሰዎች በእግዚአብሔር ፍርድ ውስጥ ሳሉ ያንን ሊቀለብሱበት የሚችሉበት አቅም የላቸውም። ምክንያቱም ፍርዱ ምንድን ነው? Divine ስለሆነ። ኤርምያስ ላይ የኤርምያስ በጣም የሚያሳዝን ነቢይ ነው። ስታዩት የኤርምያስን life በጣም በ young ጊዜ በወጣትነቱ ነው የተጠራው። በተጠራበት ጊዜ ደግሞ ስልክ ቁጥር በመናገር ምናምን ብዙ ምናምን የነቢያት ምናምን በሚለው ነገር system ውስጥ አልነበረም። እሱ ምንድን ነው የሚናገረው? ስልክ ቁጥር ሳይሆን ባቢሎን ትሄዳላችሁ የሚል ሰው ነበር ማለት ነው። ይሄ ደግሞ የሚመች አይደለም። ገብቷችኋል? እዛ ነገስታት አካባቢ የሆነ ቦታ አያሰጥም። በእግዚአብሔር ሕግ ስላልሄዳችሁ እግዚአብሔር ቆጥሮ መጥቶ አሁን የፍርድ ሰዓት ላይ ደርሳችኋል። ይሄም ማለት ቃል ኪዳኑ ከተሰጠ ከ500 almost ዓመት በኋላ ማለት ነው እሱ የተገለጠው ኤርምያስ። So አሁን this is a time for judgment እያለ ነው። It's not a time for anything፣ ግን እግዚአብሔር judgment ሊያመጣ ነው በዚህ ምድር ላይ አለ። እና ነገስታቶች በቃ በጣም ከበዳቸው ይሄን መቀበል። እነ ሴዴቅያስ የሚባሉ እና የሰው system ይፈጥራሉ። እና ሂዱና ለባቢሎን ንጉሥ ለናቡከደነጾር ተገዙ አላቸው ኤርምያስ። ብትገዙ ይሻላችኋል። እና no, no, no ይለዋውጣል ንጉሱ ሀሳቡን። እሺ ይልና ደግሞ no ደግሞ ይላል። ምክንያቱም እንዴት እግዚአብሔር ለአሕዛብ ነገስታት አሳልፎ ሊሰጥ ይችላል እስራኤልን? ግን ጊዜው season ኑ የፍርድ ነበረ። ምክንያቱም የእሱ ዘመን ላይ ብቻ የተደረገው ብቻ ሳይሆን አባቶች ያደረጉትንም እግዚአብሔር የ covenant እርግማኑ፣ የቃል ኪዳን እርግማኑ ተቆጥሮ ተቆጥሮ እዛ ላይ የሚሆንበት ጊዜ ነበር እና መቀልበስ አልቻሉ፣ መቀልበስ አልቻሉ። እና ኤርሚያስ ደግሞ ቀላል ነው አላቸው፣ ብትገዙ ይሻላል። ለባቢሎን ንጉሥ ለናቡከደነፆር submit አድርጉ። That's the way of ምንድን ነው ከዚህ ችግር መውጫው። እነሱ ደግሞ no። ከዛ ምን የፖለቲካ ጨዋታ ከግብፅ ጋር discussion ተጀመረ ማለት ነው። የግብፅ አንተ መተህ እንትን ትለኛለህ፣ ታግዘኛለህ፣ ባቢሎን ብሎ ሌላ ጂኦፖለቲክስ ውስጥ ተገባ ማለት ነው። ኤርሚያስ የግብፅ እንትን ያልከው ይሰበራል ይላል ኤርሚያስ ይመጣና፣ ከዛ ደግሞ ሌሎች ትንሽ ለሆድ ያደሩ ነቢያቶች ይመጣሉ እና ቀንድ ይሰሩና እንደዚህ በቃ ትመታለህ ምናምን ይላሉ። ከዛ እግዚአብሔር ሂድና ቀንዱን ስበረውና እንዲህ ያለ የሰራችሁት ጉልበት ደግሞ እንዲህ ይሰበራል ይላል ኤርሚያስ እየሄደ። መጨረሻ ወስደው ግዞት ውስጥ ጨመሩት ይላል ኤርሚያስን። የ covenant ኡ ከእግዚአብሔር ስለሆነ reverse ማድረግ አልቻሉም። በሰውኛ በሁኔታዎች በምናምን በቃ the only እግዚአብሔር ለናቡከደነጾርን ሰጥቷታል። ከተማዋን ኢየሩሳሌምን ሰጥቷታል እና እንዳጠፋ ከፈለጋችሁ submit አድርጉ። So የእግዚአብሔር judgment miss የሚደረግ አይደለም ልላችሁ ነው። እግዚአብሔር ጻድቅ ስለሆነ እግዚአብሔር የፈለገ ነገር ቢሆን ኢየሱስ እንኳን በኢየሱስ ክርስቶስ ሲያድነን እኛ ሳይፈርድ አጸደቀኝም ብሎ ተስፋዬ ጫላ አንድ የሚዘምረው መዝሙር አለ። እግዚአብሔር ሳይፈርድ አላጸደቀንም። እግዚአብሔር ሳይፈርድ ነው ያጸደቀን? ፈርዶ ነው ያጸደቀን። By the way የፈረደው ግን እኛ ላይ አይደለም፣ ልጁ ላይ ነው ፍርዱን ያመጣው። ጽድቁ እንዲታወቅ እግዚአብሔር በቃ እስቲ አላይም ብሎ አይደለም፣ እለፍ በል አላይም ብሎ አይደለም። በደንብ ጽድቁ እንዲታወቅ ኃጢአት አለ፣ አመፅ አለ፣ ርኩሰት አለ፣ ክፋት አለ፣ ደም ማፍሰስ አለ። ይሄ ደግሞ ምን ያመጣል? ሞት ያመጣል። እግዚአብሔር የፍርድ አምላክ ነው፣ የጽድቅ አምላክ ነው። ከፍርድ ውጪ ምንም ማድረግ አይችልም። ለተደረገው ነገር ለሰው ለእያንዳንዱ እንደ ስራው እንደ ብድራቱ እመልሳለሁ ስላለ ያም መመለስ አለበት እግዚአብሔር። ስለዚህ ለእኛ የተሰነዘረውን የጽድቅ የእግዚአብሔርን የቁጣ በትር ኢየሱስ በመሃል ገብቶ ነው የወሰደልን። ሃሌሉያ። የጽድቅ እግዚአብሔር ለመቅጣት የሰነዘረውን በትር ኢየሱስ እሱ ገብቶ ወሰደልን። ያ በመስቀል ላይ አንጠለጠለው። ሃሌሉያ። So ይሄኛው ነው አራተኛው judgment፣ የእግዚአብሔር ፍርድ። ስለዚህ እግዚአብሔር እኔን ሲያጸድቀኝ ፍርድ ለዛ ነው እንደገና ፋይል አይገላበጥም። ፍርዳችሁ ካለቀ በኋላ ፋይል ይገላበጣል? You are free, you can go ከተባላችሁ በኋላ ስትወጡ ፖሊስ እንደገና ፋይላችሁን ያየዋል? አያየውም። ለዛ ነው ሰዎች በክርስቶስ የሆነው ጽድቅ ካልገባቸው ምን ይላሉ? እንግዲህ እስቲ እዛ ሄጄ ፋይሌ ተገላብጦ ነው ይላሉ። እስቲ ታይቶ ጽድቄ ከዚህ ደግሞ no, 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 no፣ እዚሁ ነው የሚያልቀው። ሃሌሉያ። በኢየሱስ ክርስቶስ ለሚያምኑ የእግዚአብሔር ፍርድ ለተቀበለላቸው፣ ሃሌሉያ። እሱ ስለ ኃጢአተኞች በእግዚአብሔር ቁጣ ምን አለ? ተቀሰፈ፣ እንደ ተመታ ቆጠርነው አለ። ልክ ነው፣ ተመቷል። ኢየሱስ ተቀስፏል። ያ ግን ለእኔ ነው፣ ለእናንተ ነው። የእግዚአብሔር ፍርድ ተላልፎበታል። እግዚአብሔር ያመጣው የእግዚአብሔር ጽድቅ፣ ሃሌሉያ። እንዲሁ በእንትን እንዴ ኢየሱስ እኮ አይታችኋል። በጌተሰማኒ ሲጸልይ ምንድን ነበር ይላል? የደም ላብ ያልበው ነበር ይላል። Real ነው ወገኖቼ።
የደም ላብ እንዴ figure of speech አይደለም፣ ንግግር አይደለም። By the way የ medical ሰዎች ሜሪዬ ብትኖር ታግዘኝ ነበር። ስም ራሱ አለው። በጣም highly stressed ስትሆኑ የዚህ ላብ የሚያወጣው የደም እንትኖቻችን break ያደርጋሉ እና ያ ነው ደም ያወጣው ማለት ነው። በጣም የእኛን ኃጢአት እሱ ተሸክሞት ነበር ወገኖች። Literally ደም ነበር እያላበው የነበረው፣ ይንጠባጠብ የነበረው እንደ ደም መንጠባጠብ የሆነ ነጭ ላብ ሳይሆን ደም ነበር ያላበው። Because የነበረው stress። ጸጉሩ እንደምን ይላል ዮሐንስ ያው የነጣ ይለዋል፣ እንደ በረዶ። ለምንድን ነው የነጣው? እኔ የእናንተ መረዳት አለ። እኔ ሳስብ በጌተሰማኒ የነበረው stress ነው ጸጉሩን ነጭ ያደረገው ብዬ ነው ማምነው። Stress በሳይንሱ እንደምናውቀው ጸጉር ምን ያደርጋል? ነጭ ያደርጋል አይደል? እኔን አታዩኝም እንዴ? Yeah, እድሜ ምናምን አይደለም። በቃ stress በጣም የአሜሪካን ኑሮ stress ኡ ስታልፉ ይሄ ጸጉርን ምን ይላል? እንዲነጣ ያደርገዋል። ስለዚህ ኢየሱስ አንዳንዴ አላወቁትም ነበር አይደለ? ሐዋርያት ራሱ ያ ይመስለኛል። እኔ ግልጽ የተቀመጠ ነገር የለም፣ ግን at least ዮሐንስ ኢየሱስን በዮሐንስ ራእይ 2 ላይ ሳይሆን ጸጉሩ እንደምን እንደ በረዶ ነጭ ሆኖ ነበር ይለዋል። ኢየሱስን ሲያየው real ነው ያየው። ስለዚህ ያ የተቀበለው በጌተሰማኒ የሆነው stress ኡ ደም እንዲያልብ ነው ያደረገው። ጸጉሩ እንዲነጣ ነው ያደረገው። That much የእኛን ኃጢአት እግዚአብሔር በእርሱ ላይ አድርጎት ነበር። ኤሎሄ ኤሎሄ፣ ቅድም ፓስተር እያለው ነበር፣ ላማ ሰበቀታኒ እያለ በመስቀል ላይ ሲያምጥ የእግዚአብሔር ቁጣ normal ሞት እንዴ ሌሎቹ እንደሱ ለምን አላማጡ? ከግራና ቀኝ ያሉት እንደውም ሲሳደብ ነበር አይደል? አንዱ ጭራሽ ሌላ ጨዋታ ውስጥ ነበር እሱ አይደለም። ኢየሱስ ለምንድን ነው ያን ሁሉ ማጥ ያማጥ? ያ የዓለም ሁሉ ኃጢአት እላዩ ላይ ነበር። It was not simply በመስቀል ላይ መሞት፣ ነገር ግን የዓለሙ ቆሻሻ፣ የዓለሙ አመፅ፣ በዚህ ምድር ላይ ከዚህ በፊት የተሰሩት ከሱም በኋላ የተሰራው እርኩሰቱን፣ አመፁን፣ ለዛ የሆነውን ፍርድ በሙሉ በሙሉ እግዚአብሔር ልጁ ላይ ጭኖት ነበር። ያ ደግሞ ሞትን አመጣ። ያ መቀሰፍን አመጣ። ስናየው በእግዚአብሔር እንደተመታ ቆጠርነው አለ። እንደተቀሰፈ ቆጠር ስናየው መልክ የምናዞርበት ነበር ይላል። ቅድምም ፓስተር እያለፉ እየተሳደቡ ይሄድ ነበር ይላል። ሲያዩት ያ glorious ኢየሱስ፣ ያ የክብር ጌታ፣ የክብርን ንጉሥ ቢያውቁ ኖሮ ባይሰቅሉት ነበር እኮ አለ የዚህ ዓለም ገዦች። ቢያውቁት ኖሮ ባልሰቀሉት ነበር። ያ የክብር አምላክ ሰው ሆኖ የእኛን መከራ ተቀብሎና የእግዚአብሔርን ፍርድ ተቀበለን። እግዚአብሔር የጽድቅ አምላክ ነው። Judgment፣ ፍርድ የእግዚአብሔር ከጽድቅ ባህሪ የሚመነጭ ነው። ሊያልፍ አይችልም። እግዚአብሔር randomly አይደለም የሚሰራው። So ይሄ ቃል ኪዳን ብያለሁ። ከዛ ውድቀት፣ ከዛ ሶስተኛው ፍርድ፣ አራተኛው በዚህ ዑደት ላይ አራተኛው ንስሐ ነው። Okay፣ ከዚህ judgment ራሳችንን ነፃ ማውጣት አንችልም። ከዚህ judgment መስበር አንችልም። ለዛ ነው የይሁዳ ንጉሥ ሴዴቅያስ ሞከረ ሰብሮ፣ መጨረሻ ናቡከደነጾር መጥቶ ሲከባት ኢየሩሳሌምን በ586 ዓመተ ከክርስቶስ ልደት በፊት ማለት ነው። እና አሰበና የሆነ ቀዳዳ ሲያገኝ ክፉ ደግሞ አጀሬ አጋንንትም ሊያስመታው ማለት የሆነ ቀዳዳ እንትን አለው ማለት ነው። አገኘውኝ አመለጥኩ ብሎ በፈረስ ሲሄድ ተከታትለው ደረሱበት ይላል። Because እግዚአብሔር በ judgment ከተማዋን ፈርዶባት ነበር እና ኤርሚያስም ትንቢት ተናግሮ ነበር። ከዛ ፍርድ ማምለጥ አይቻልም። እሱ ምንድነው እግዚአብሔርን violate አድርጎ ማምለጥም ነበር የሚችል የመሰለው እና ናቡከደነጾር የያዘው አይኑን አወጣው ይላል። በቃ ያን ሁሉ execution ማለት ነው። Because እግዚአብሔር judge እያደረገ ነበረ። ልጁ ስላልመጣ ቃል ኪዳኑን ከገቡት ሰዎች ጋር ነበር እግዚአብሔር deal የሚያደርግ የነበረው ያን ጊዜ ማለት ነው። So judgment፣ ቃል ኪዳን፣ ውድቀት፣ ፍርድ፣ ሶስተኛው አራተኛው ንስሐ ነው። ስለዚህ እኛ ማምለጥ የማንችል ከሆነ ምንድን ነው መፍትሄው? ይሄ በዑደቱ በእግዚአብሔር አካሄድ አራተኛው ንስሐ ነው። እግዚአብሔር ስለዚህ ምንድን ነው አንደኛው ከዚህ ፍርድ ማምለጫው ብቸኛው መንገድ ንስሐ ነው። እስቲ ንስሐ በሉ። አዎ፣ እግዚአብሔር ምን ያደርጋል? ወደ ንስሐ ይጠራል ሰዎች። ለዛ ነው ጴጥሮስ በሐዋርያት ሥራ ምዕራፍ 2 ላይ የመንፈስ ቅዱስን ኃይል ከተቀበሉ ሲሰብኩ እያንዳንዱ ንስሐ ይገባ ዘንድ አሁን ጊዜው ነው ይላል። Time has come ይላል።
ልጁን ልኳል። አሁን እግዚአብሔር ከዛ ቁጣ ከዛ ፍርድ ማምለጫ አሁን መጥቷል። ስለዚህ መንገዱ ምንድን ነው? ንስሐ ነው ይላል ጴጥሮስ። ከእግዚአብሔር ፍርድ ማምለጫው በ social media ም የምትመለከቱ፣ በ YouTube የምትመለከቱ፣ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ፣ ኢየሱስ በልባችሁ ላይ ንጉሥ ያልሆነ፣ በተለያየ የሰይጣን እስራት ውስጥ ያላችሁ፣ በበሽታ ውስጥ ያላችሁ፣ ኢየሱስ ክርስቶስ መፍትሄው ነው። መመለስ ትችላላችሁ። ተመለሱ ይላችኋል እግዚአብሔር። ወደ እኔ ተመለሱ እኔም እቀበላችኋለሁ ይላችኋል። ኢየሱስ ክርስቶስን በማመን የሆነውን የዘላለምን ሕይወት፣ የሆነውን የዘላለምን ሕይወት ልትቀበሉ ትችላላችሁ። በንስሐ ተመለሱ ይላችኋል እግዚአብሔር። የእግዚአብሔር ጥሪ ነው። ለከተማይቱ እግዚአብሔር ይጣራል። ለግለሰብ እግዚአብሔር ይጣራል። ለሰው ሁሉ እግዚአብሔር ይጣራል። ተመለሱ፣ ከፍርድ ማምለጫው መንገድ አለ። አሁን ሰዎች ኮቪድን የእግዚአብሔር ፍርድ ነው ይላሉ። እኔ አይመስለኝም። ግን ምንድን ነው እንዲህ ትንሽ ማሳያው ነው እሱ። የእግዚአብሔር ፍርድ ገና አልመጣም። በምድር ላይ በምድር ለምትኖሩ ይላል መጽሐፍ ቅዱስ ዮሐንስ ራእይ ላይ ወዮላችሁ ይላል። በሲኦል ብቻ አይደለም። ኢየሱስ ከመምጣቱ በፊት ቤተ ክርስቲያን ከተነጠቀች በኋላ በምድር ላይ ፍርድ አለ። ዮሐንስ ራእይ ከ4 ጀምሮ ስታዩ መልአክ እንዲህ እንዲያደረገ እያለ የሚያመጣውን የተከታታይ የሆነ የእግዚአብሔርን ፍርድ ነው የሚናገረው። በዓለም ሁሉ ላይ የሚመጣ ፍርድ ነው እዛ ጋር የሚናገረው። እኔ I don't believe በዛን ጊዜ ቤተ ክርስቲያን ትኖራለች ብዬ ከማያምኑት ነኝ። ነገር ግን በሲኦል ብቻ አይደለም። እኔ ያም ዘመን ቀርቧል ብዬ አስባለሁ ወገኖች፣ በእውነት ነው የምላችሁ። ይሄ የመጨረሻውን ላይ እና መጨረሻ በቤተ ክርስቲያን አንድ ነገር ልንገራችሁ። ኢየሱስ በማቴዎስ 10:25 ላይ ምን አለ? ለሐዋርያቶቹ ስለ መምጣቱ ሲናገር ሄዳችሁ ትሰብካላችሁ አላቸው በይሁዳና በሰማሪያ፣ እና ሰብካችሁ ሳትጨርሱ ነው እኔ የምመጣው ነው ያላቸው። አትዘልቁትም፣ እኔ ከመምጣቴ በፊት ሰብካችሁ ሳትጨርሱ እኔ እመጣለሁ ነው ያለው። 10:25 ማየት ትችላላችሁ። ስለዚህ አንደኛው የመምጣቱ ምልክት አይሁድ ለአይሁድ መስበኩ ነው። አይሁድ ለአይሁድ መስበኩ ነው። እንደው መስበኩ ሳይጨርስ ነው እኔ የምመጣው ነው ያለው። ባለፉት 2000 ዓመታት አይሁድ ለአይሁድ የመጀመሪያዊቱ ቤተክርስቲያን ሰብካለች። ከዛ በኋላ ምንድን ነው የሆነው? ቤተክርስቲያን 70 ዓመተ ምህረት ላይ ኢየሩሳሌም ፈረሰች፣ ተበተኑ። ከዛ በኋላ ኢየሩሳሌምም proper የሆነ church ም አልነበረም። በኢየሩሳሌም የነበሩት የቤተክርስቲያን አባቶች መሪዎች እና ዮሐንስ move አድርገው ወደ ኤፌሶን ወደ ሮም ምናምን ነው የሄዱት። So አይሁድ ከዛን ጊዜ ጀምሮም ተበትነው ነበር። አይሁድ በ19 ስንት ነው የተመለሱት? በ1948፣ የዛሬ 67 ዓመት ተመለሱ። አሁን በአይሁድ ከባድ የሆነ በእስራኤል ከባድ የሆነ መነቃቃት እየመጣ ነው። የሚገርማችሁ ብዙ የእግዚአብሔር ሰዎች በእስራኤል አሁን ደግሞ የውጭ የሆኑ አሕዛቦች አይደለም የሚሰብኩት፣ እስራኤላውያን ለእስራኤላውያን ነው ወንጌል እየሰበኩ ያሉት እና በአስር ሺዎች የሚቆጠሩ ወደ ክርስቶስ እየመጡ ነው። እውነተኛ መሲህ እንደሆነ ኢየሱስ እየተረዱት ነው። ስለዚህ ኢየሱስ የተናገረው ትንቢት መፈጸም ጀምሯል ማለት ነው። እስራኤልን ሳትዘልቁት አትዘልቁትም እኔ ከመምጣቴ በፊት ነው ያለው ዕብራውያን 10 ማን ነው ማቴዎስ 10:25 ላይ። So እነሱ ሰብከው ሳይጨርሱ ነው ማለት ነው ኢየሱስ የሚመጣው። ሌላ data ልንገራችሁ። 15 ሚሊዮን የሚሆኑ አይሁዶች አሉ። ወደ 1 ሚሊዮን የሚሆኑት በ social media ኢየሱስ ክርስቶስ እየተሰበከላቸው እስካሁን ማለት ነው። ይሄ ደግሞ በጣም እየጨመረ ነው። በጣም ከባድ የሆነ revival ነው እስራኤል እየሆነ ያለው። ይሄ በዛሬ ከ2000 ያልታየ ነገር ነው። የሚገርማችሁ ያልታየ ነው። So እነዚህ ነገሮች ምልክቶች አርማጌዶን፣ የአርማጌዶን ጦርነት ጎግ ማጎግ የሚባለው መጽሐፍ ቅዱስ አዋቂዎች እንደሚናገሩት ራሻ ናት። ራሻ ናት እስራኤልን ለማጥፋት የሚመጡ በመጨረሻው ዘመን የሚደረገ the final battle ያለው ማለት ነው። የጎግ ማጎግ የሚባለው የራሻ የ northern መንግስት የሚለው ራሻን ነው። አሁን አይታችኋል፣ ሰሞኑን የነበረው አይደለ? ያለውን ሰምታችኋል አይደል? ዜና ትከታተላል። ልክ እንደሱ አይነት ነገር ነው እስራኤልን የሚከቡት። እስራኤልን የሚከቡት በአርማጌዶን፣ ሜጊዶ ይሉታል አሁን ቦታው ግን ትክክለኛ ስሙ አርማጌዶን ነው። አሁን ቦታው በካርታ ላይ ሜጊዶ ብትሉት ገሊላ አካባቢ ያለ ሰፊ የተንጣለለ ሜዳ ነው። ማየት ትችላላችሁ። Google Earth ላይ ወይ YouTube ገብታችሁ ማየት ትችላላችሁ። ሚጊዶ የሚባለው በመጽሐፍ ቅዱስም ያለ ቦታ ነው፣ ግን አርማጌዶን ነው ቦታው። ራእይ ላይ አርማጌዶን ይለዋል። That is the place የአርማጌዶን ጦርነት የሚከናወንበት። So ምልክቶቹ በደንብ እየታዩ ነው። አሁን ለኛ መንፈስ ቅዱስን መስማት ለሚችል ለማንኛውም አማኝ ከዚህ የበለጠ ምልክት እግዚአብሔር እንግዲህ አይን ማውጣት፣ ድሮ አያቴ እንደዚህ እናንተ አይን እኮ አታወጡም ትል ነበር። እንግዲህ አይን ማውጣት ነው የሚቀረው ከዚህ በኋላ ማለት ነው። ምልክቶቹ በሙሉ በደንብ ነው የሚታዩት። So this is the last time judgment የሚመጣበት ጊዜ ነው። ግን ይሄ judgment ሲሆን ቤተክርስቲያን አትኖርም፣ ትነጠቃለች። ነገር ግን በምድር ላይ በሚሆን ሁሉ በጣም ከባድ የሆነ መከራ ነው የሚመጣው። የ tribulation የሚባለው፣ የመከራው ዘመን የሚባለው ማለት ነው። That's the judgment of God። በአመፅ ደስ የሚላቸው፣ በክፋት ደም በማፍሰስ፣ ክፋት በማድረግ፣ በክርስቶስ ላይ፣ በክርስቶስ ንጉስነት በሚቃወሙ፣ ቤተ ክርስቲያንን oppress በሚያደርጉ፣ የቤተ ክርስቲያን ቅዱሳንን oppress በሚያደርጉ፣ persecution በሚያመጡ፣ ገንዘብ፣ ሀብት፣ ስልጣን ባላቸው፣ ከእግዚአብሔርን ክደት የሚያስተላልፉ፣ አመፅን፣ ክፋትን፣ ርኩሰትን በእነሱ ላይ ፍርድ ይመጣል። መልካም ሲሉ ሲገቡ፣ ባለፈው ፓስተር በርኔ እያስተማረ ነበር። ሲያገቡና ሲጋቡ ሁሉ ሰላም ሰላም ሲሉ፣ ሰላምና ጸጥታ ነው ሲሉ፣ peace and security ነው ሲሉ፣ ያኔ ምጥ ድንገት እንደሚምጥ ሴት እንደዛ ይሆንባቸዋል ይላል። The judgment of God shall come upon any who is a godless, antichrist መንፈስ በፖለቲካው system ውስጥ አሉ፣ በኢኮኖሚው system አሉ፣ በሚዲያ ውስጥ አሉ፣ በ education system ውስጥ አሉ። Operate ያደርጋሉ እነዚህ ሰዎች። Ultimately የእግዚአብሔርን ሀሳብ ማጥፋት ነው የሚፈልጉት። ቤተ ክርስቲያንን ማዘጋት ነው የሚፈልጉት። የእግዚአብሔር ፍርድ ይመጣባቸዋል። የእግዚአብሔር ፍርድ ይመጣባቸዋል ወገኖች። So ለዛ ቀን ነው ጳውሎስ ሐዋርያት ያስተማሩ፣ ለዛ ቀን ተዘጋጁ። ምንም ዓይንም ብታሰናክል አውጣትና ለዛኛው ቀን ተዘጋጅ ነው ያለው። እጅም ካሰናከለች ተቆረጥና ግባ እዛ። ከእጅ ጋር አትከራከር፣ ዓይኔ ጋር አትከራከር፣ ግባ ነው ያለው ኢየሱስ። So የእግዚአብሔር ፍርድ ይመጣል በምድር ላይ፣ ዘላለማዊ ፍርድ እንዳለ። ይሄ የ cycle ኡ እግዚአብሔር በመጽሐፍ ቅዱስ በሙሉ የሄደበት አካሄድ ነው። Judgment የሚለው የ cycle ኡ የዑደቱ አራተኛ ነው፣ ሶስተኛ ነው። ከዛ ምንድን ነው? ንስሐ ነው። ከዚህ ማምለጫው አሁን ጊዜው ሳለ ንስሐ መግባት ይቻላል። አሁን ቀን ሳለ፣ ብርሃን ሳለ ንስሐ መግባት ይቻላል። በሩ አልተዘጋም፣ ክፍት ነው። እግዚአብሔር ሰዎችን still welcome እያለ ነው። በር አልተቆለፈም ማለት ነው። ስለዚህ የመጨረሻው ተሃድሶ ነው። እስቲ ተሃድሶ በሉ። ተሃድሶ። በዚህ ዑደት የመጨረሻው እግዚአብሔር ተሃድሶን ያመጣል። ሃሌሉያ። ለሰዎች ተሃድሶን ያመጣል። ንስሐ ለሚገቡ ሰዎች ተሃድሶን ያመጣል። በመጨረሻም ደግሞ ይሄንን ምድር ደግሞ restore ያደርገዋል ይላል። ይሄን system restore ያደርገዋል ይላል። አዲስ ሰማይና ምድር ከሰማይ ስትወርድ አየሁኝ አለ፣ ለባሏ እንደተዘጋጀች ሙሽራ። እግዚአብሔር ተሃድሶን ይሰጣል። ይሄ የዑደቱ የመጨረሻው። ግን በጣም ደስ የሚለኝ የእግዚአብሔር አሰራር ይሄኛውን emphasize ላደርግ የምፈልገው ስጦታው እንደ በደል አይደለም ይላል። በደል ተሰርቶ እንደመጣው judgment፣ እንደመጣው ሞት አይደለም። ሃሌሉያ። የእግዚአብሔር ተሃድሶ ከመጀመሪያው በተሻለ፣ ከመጀመሪያው በሚበልጥ አድርጎ ነው እግዚአብሔር ተሃድሶን የሚሰጠው። አሜን ነው። ኢየሱስ ጌታ ነው። ስጦታው እንደ በደሉ ብዛት አይደለም አለ። በክርስቶስ የተሰጠን የጽድቅ ኃይል በአዳም፣ በሰው፣ በእኛም በግላችን ካመጣነው አመፅ፣ በአመፅ ምክንያት ከመጣው ፍርድ የተሻለ የሆነ የእግዚአብሔር የተትረፈረፈ ስጦታ ነው። ሃሌሉያ። እስቲ የተትረፈረፈ በሉ። ተትረፈረፈ በሉ እስቲ። ሃሌሉያ። እንደ በደሉ መጠን አይደለም። የእግዚአብሔር የምህረት፣ እኛ ኃጢአተኞች ሆነን ሳለ፣ በደለኞች ሆነን ሳለ፣ ሞት ሲገባን ሳለ፣ just ንስሐ ስለገባን፣ ወደ እግዚአብሔር ስለተመለስን የምንቀበለው ነገር እንደ በደል መጠን አይደለም። ሃሌሉያ። እንደ ቁጣው መጠን አይደለም። የበዛ የተትረፈረፈ ስጦታ ነው። ሃሌሉያ። Calculate አያደርግም እግዚአብሔር ስጦታው ላይ calculate አያደርግም። አይገርማችሁ? ለዛ ነው ቁጣው ለስንት ትውልድ? ለአራት ትውልድ። ምህረቱስ እስከ 1000 ትውልድ። ምህረቱ እስከ 1000 ትውልድ ነው። ሰው ሲመለስ፣ ለዛ ነው ያ የጠፋው ልጅ ታውቃላችሁ፣ ከአባቱ ወስዶ ሄደ።
አጠፋ፣ አባከነ፣ ምን አለ እና መጨረሻ ላይ በቃ he hits በቃ አስቸጋሪ የሆነ ነገር ውስጥ ነው የገባው አይደል? በኋላ ላይ ግን ወደ አባቴ እመለሳለሁ አለ። እመለሳለሁ አለ። እንዴ ባሪያዎቹ እንኳን የሚኖሩትን እስቲ አለ እና ሲመለስ አባቱ ምን አለው ይላል፣ እንዴ የሞተው ልጄ ተገኘ ብሎ ነው የተቀበለው። ሃሌሉያ። እሱ እኮ ሞቶ ነበር። ስለዚህ ምን አደረገለት? አሮጌውን ልብስ አውልቁት፣ አዲስን ቃል ኪዳን አደረገለት ይላል። ሃሌሉያ። በትርን ሰጠው ይላል። ስልጣንን ሰጠው ይላል። የተትረፈረፈ ስጦታ፣ የሰባውን ፍሪዳ ረዱለት ይላል። ሃሌሉያ። ኢየሱስ ጌታ ነው። ስንመለስ የእግዚአብሔር ደስታ። ሃሌሉያ። እስቲ እመለሳለሁ በሉ። ሃሌሉያ። ይሄ መመለስ ሁል ጊዜ ያለ የልብ መመለስ ነው። ሁል ጊዜ ያለ የልብ ከእግዚአብሔር ጋር position የመሆን ጉዳይ ነው። ሃሌሉያ። ግን ስንመለስ የተትረፈረፈ ጸጋ፣ ስንመለስ ሳይሆን የተትረፈረፈ ጸጋ። ሃሌሉያ። እንደ በደሉ እንደ ፍርዱ ሳይሆን ጸጋው ጽድቁ የበዛ የተትረፈረፈ ነው። ክብር ለኢየሱስ ይሁን። በጭብጨባ በእልልታ ለዚህ ጌታ ታላቅ ክብር አምጡ። ሃሌሉያ። የተትረፈረፈ ጸጋ፣ ክብር ለኢየሱስ ይሁን። ለዛ ነው ኢዩኤል ላይ ምን አለ? ኢዩኤልን ታውቁታላችሁ ሐሳቡን በጣም በቃ እንትን ምንድነው ማሳ ጠፍቷል አለ። ከብቶች የሚጠጡት ውሃ የለም። እግዚአብሔር ድርቅን በምድሪቱ ላይ ጠርቷል፣ ፍርድ ሆኗል ይላል። እግዚአብሔርን በመተዋችሁ ነው ይሄ የመጣው አላቸው ኢዩኤል። ስለዚህ ካህናቱ፣ ሕፃኑ፣ ታላቁ፣ ታናሹ በንስሐ በእግዚአብሔር ፊት ውደቁ አለ ኢዩኤል። እና ያን ጊዜ እግዚአብሔር ከሰማይ ሰማ አለ። ሃሌሉያ። እና ትንቢት መጣ። እነሱ ያሰቡት፣ እነሱ ለዛ ንስሐ ሲገቡ የመሰላቸው እግዚአብሔር በቃ ዝናብ የሚሰጥ economic prosperity ነበር የተመቱት፣ እሱን የሚመልስላቸው ነበር የመሰላቸው። ኢዩኤል ግን እንዲህ አለ፣ no, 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 no አለ። እሱ ብቻ አይደለም አለ፣ መንፈስ ቅዱስ ይመጣል አለ። ሃሌሉያ። ወንዶችና ሴቶች ትንቢት ይናገራሉ አለ። እናንተ ስለ ወይን ነው የጸለያችሁት፣ እናንተ ስለ እርሻ ነው ያነባችሁት፣ እናንተ ስለዚህ ነው የጸለያችሁት። እግዚአብሔር ግን መንፈሱንም ይሰጣቸዋል። ሃሌሉያ። እነሱ የጠበበ scope ነበራቸው። እግዚአብሔር ግን ስጦታው፣ ሃሌሉያ፣ ያን መዋረድ ያን ንስሐ ተመልክቶ እግዚአብሔር የተትረፈረፈ ነገር አደረገ። ሃሌሉያ። ዛሬ መንፈስ ቅዱስን ለምትሰማ ነፍስ እግዚአብሔር እንዲህ ነው የሚላችሁ፣ የተትረፈረፈ ነገር በቤታችሁ ይሆናል። እጆች አንሱና እንጸልይ። ሃሌሉያ። ዛሬ የመንፈስ ቅዱስ ድምፅ እንዲሆን።